ምን? አዎ፣ አሁን ስልክ ተደወለልኝና
ስጦታው እሺ ተደውሎልህ።
አዎ፣ እኔ ደግሞ የሰው ስጦታ ነበር ያመጣሁልሽ። የሰው ስጦታ ነው ያመጣሁልሽ እና ያው ለማትወስጁ ነገር ባልሰጥሽ አይሻልም?
እንዴት ነው የሰው ስጦታ ያመጣህልኝ?
አዎ፣ ለሰው ነበረ የገዛሁት። ዝም ብዬ እዚህ ቪዲዮ ላይ ማድመቂያ ነው ብዬ ነው። እኔ ቃል እንድትገቢልኝ ነው እንጂ ሲጀመር ስጦታ ምናምን ቆየው ብዬ ነው።
የምርህን ነው?
አዎ፣ በቃ ጋቢ ሾው ላይ ትቀርቢያለሽ። ወደድሽም ጠላሽም ቃል ገብተሻል። በቃ መልካም ቀን፣ ቻው።
ለስጦታው ብዬ አይደለም የምቀርበው። እኔ ቃሌን አላጥፍም። ስጦታውን ባትሰጠኝ ቀርብልሃል።
Wow፣ ቤተሰቦችሽ እየነካችኝ ነው። በቃ ጭንቅላቴን እየነካችሁ።
ጭንቅላቴን እየነካችኝ ነው። እውነት አልነካሁትም፣ ግን ቀርብልሃለሁ። ስጦታውን ባትሰጠኝ ስጦታ እንደምትሰጠኝ አስቤ አይደለማ ከዛ የመጣሁት።
አዎ፣ የመጣሽውማ ሲጀመር ለቪዲዮም ለምንም አይደለም፣ ለማውራት ነው የመጣሽው።
አዎ።
ግን ያው በመሀል ሲንስራ በሚለው ነው።
እሺ።
እና ፈቃደኛ ከሆንሽ እንደውም ይሄን ቪዲዮ ያንቺ ላይ ብትለቂው ደስ ይለኛል።
Gift ነው።
Gift ነው እሱ።
ማለት በዛ welcome አበባ ተሰጠኝ፣ እንደገና ቪዲዮ ተሰጠኝ፣ እንደገና ደግሞ ስጦታ ተሰጥቶኝ።
በዛ አባት እንግዲህ እኛ የአዲስ አበባ ሰዎች እንደዚህ ነን።
ኧረ እባክህ። እና እንደዛ ከሆነማ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያላህ ሰላም እዝነትና ራህመት አይለያችሁ። ውድ ቤተሰቦቼ እንዴት ናችሁልኝ? እንዴት ቆያችሁ? ለቻናላችን ደግሞ አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ እንዲሁም የሄሉና የአላዛር ቤተሰቦች subscribe ያደረጋችሁ like አድርጉ ማለት ነው። እንወዳችኋለን። ውድ ቤተሰብ ሀገራችንን ሰላም ያደርግልን። ዛሬ ሄሉ አዲስ አበባ ገብታ መጀመሪያ እንግዲህ በስጦታ ነው ማለት ነው የተቀበላት። ጋቢሾ ላይ እንደምትቀርብም ቃል ገብታለች ማለት ነው። ጠንካራ ሴት ናት። ብዙ ነገሮችን አሳልፋለች። እኔ እንጃ ብቻ ጎበዝ ሴት ናት ብዬ አስባለሁኝ። ያለ እናት ነው አባቷ ያሳደጋትና ብዙ ጊዜ ሚዲያ ላይ ተናግረዋል ማለት ነው። እና ደግሞ መልካም ወንድም ያለው ሰው እንደ እናትም እንደ አባትም ነው ብላለች። ስለዚህ ዛሬው ቪዲዮ እንግዲህ መጀመሪያ በ surprise ነው የተቀበላት። ቪዲዮን አይተን ማለት ውድ ቤተሰብ like እያደረጋችሁ አብራችሁን ቆዩ።
በጣም አመሰግናለሁ እና በጣም በጣም አመሰግናለሁ። ይህ ስጦታውን ከኔ ላይ ውሰጂ እና ምን እንደሆነ እኔም ልየው አንቺም ልየው ተቀበል።
እስኪ ቪዲዮ ላይ ገምቱ ማለት ነው። ምንድን ስጦታ እንደተሰጣት እስኪ ገምቱ፣ comment ላይ አስቀምጡልን። ምን ይመስላችኋል ማለት ነው? ጋቢ ነው እንዴ እያለች ነው። ጠንካራ ሰው ስትሆኑ የዛሬን ሳይሆን የነገን ነው የምታስቡት ማለት ነው። ውድ ቤተሰብ ሄሉ ብዙ ጊዜ ብዙ ፈተናዎችን አሳልፋለች። ለፍቅር መስዋዕትነት ከፍላለች። የብዙዎቹ ጥያቄ የሆነባቸው ለምን ከማርክ ጋር አትታረቅም ነው። እንግዲህ የራሳቸው ምክንያት ይኖራል፣ ወይም ደግሞ በሚዲያ ላይ ሊሆን ይችላል የተራራቁት። ገብቷቸዋል። ሁሉ ነገር ቪዲዮ ለመስራት ሊሆን ይችላል፣ ቻናላቸውን ለማሳደግ ሊሆን ይችላል። ስለዚህ ሁሉም ነገር ዩቲዩብ ላይ challenge ስለሚፈልግ ለዛ ይሆናል የተራራቁበትን ምክንያት አናቅም። ያው ብዙዎቻችሁ በቃ የእሳቸው ቀን ናፈቀን፣ መቼ ነው የሚታረቁት፣ መቼ ነው ታርቀው የምናያቸው የሚል comment ኦች ብዙ አሉና የራሳቸው ምክንያት ይኖራል። ወይም ደግሞ ቪዲዮም ላይ ሊሆን ይችላል እሳቸው አብረው የማይሰሩት በአካል እየተገናኙም ሊሆን ይችላል። እንደምታዩት የዛሬው ስጦታዋ ቱታ ነው ማለት ነው። እንደምታዩት እንግዲህ ቱታ ተሰጥቷታል ማለት ነው። ስጦታ ያው አላዘር አብዛኛውን ጊዜ ጋቢሾ ላይ ነው እንጂ የሚጋብዘው ለብዙዎቹ እንደዚህ ስጦታ አይሰጥም። እሷ ግን ያው ከመምጣቷ አዲስ አበባ በስጦታ ነው የተቀበላት። ቃል እንዲገቢልኝ ነው እንድትቀርቢ ያላት ነው። እንግዲህ ያው በጣም ደስ ይላል። ርግት ያለች ልጅ ናት ማለት ነው። እንግዲህ የሄሉ ቤተሰብ የሄሉ አድናቂዎች like ያደረጋችሁ subscribe አድርጉን፣ እንዲሁም ያላዘር ማለት ነው። እኛንም አሳድጉን ማለት ነው። ውድ ቤተሰብ እንዴ እኛንም እያሳደጋችሁን ደግሞ የሆነ ቪዲዮ በተለቀቀ ሰዓት በቃ ሰው የሆነ prank ባደረጉ ሰዓት ተጣልተው ነው ምን ብለው ነው ብዙ ጊዜ የሚያለቅሱ አሉ። በእውነት የሚያለቅሱ ሰዎች አሉ። እንዴ ይሄ እኮ የስራው ነው እንጂ እሳቸው እየተመካከሩ ነው prank የሚያደርጉት። ሁሉንም ነገር የሚሰሩ ዝም ብለው እንዳይመስሏቸው ጠይብ እየተመካከሩ ነው። አንድ ሰው አለፍቃዱ ቪዲዮ አይሰራም። እየተመካከሩ እያወሩ ነው ማለት ነው ቪዲዮ የሚሰሩት። እና አብዛኛው ሰው በቃ የሆነ ተጣልተውም የሆነም ነገር ተራራቁ፣ ተፋቀሩ፣ ተለያዩ የሆነ ቪዲዮ በምታዩ ሰዓት አለ አይደለም እሳቸው የራሳቸውን ህይወትና ኑሮ እየኖሩ ነው። ግን ለ idea ው፣ ለሚዲያው፣ ለዩቲዩቡ ሲሉ ይሆናል ይሄን ነገር የሚያደርጉት ማለት ነው። ቤተሰብ ስደት ላይ ደግሞ ያለነውን ደግሞ like subscribe ያደረጋችሁ አሳድጉን ማለት ነው። እኔ አንዳንድ ጊዜ የሚያናድደኝ በቃ አለ አይደለ ታዋቂ ሰውን ተጠግቶ ታዋቂ ሰዎችን ተጠግቶ እኮ ቻናል ይከፍቱላቸዋል፣ ያሳድጉላቸዋል። ግን እንደኛ እንኳ እየለፉ ሳይሆን የሆነ ቪዲዮ post አደረጉ subscribe አድርጎ ብለው ከሳቸው ስር ከፖሰቱ ወላሂ አስራ ምናምን ሺ ነው በአንድ ጊዜ የሚያደርገው። ግን ለምንድን ነው እኛን ሰው ላይ ሰው ሀገር የሚሰሩ ብዙ እህቶችና ወንድሞች በበረሃ የሚሰሩ ሰዎች አሉና እነዛ ላይ ለምንድን ነው ግን subscribe እና like የማይደረገው? ለምንድን ነው ግን የማናሳድጋቸው የማናድገው? እኔ እንጃ አንዳንድ ጊዜ ጥያቄ ይሆንብኛል ማለት ነው። ብዙ ሴቶች ብዙዎቻችን ማለት ነው ከራሴ ጀምሮ አረብ ቤት እየሰሩ ምን እያሉ በቃ ተመዳም ማዘዝ ትንሽ ሰዓት ስትኖራቸው ስትኖረን ያችን አጋጣሚ ነው ተጠቅመን ቪዲዮ የምንሰራውና የምንሰራው ራሱ እይታ አይኖረውም። ስደት ላይ ያለ ሰው ደግሞ ኢትዮጵያ አንድ ነገር ሆነ፣ መስጂድ ፈረሰ፣ ቤተ ክርስቲያን ፈረሰ፣ የሆነ ሰው ታመመ፣ ኩላሊቱ fail አድርጓል፣ በካንሰር ታሟል፣ የሆነ ነገር ሲመጣ መጀመሪያ እጇን አውጥታ መረዳው ስደት ላይ ያለ ሰው ነው ማለት ነው። ወንድም ሴትም ስደት ላይ ያለ ሰው ነው። ግን እንደዚህ ለመልካም ነገር ራሳቸው channel subscribe እንኳን የሚያደርገን ሰው የለም ማለት ነው። ለምን እንደሆነ ግራ ይገባኛል። በችግር ጊዜ ብቻ ነው እኛን የሚፈልጉን ማለት ነው። ስደት ላይ ያለን ሴት ወንዱንም ሴቱንም ስደት ላይ ያለን ሰዎች የሚፈልጉት ለችግር ብቻ ነው። የሆነ ሰው ብድግ አድርጎ ዩቲዩብ ገብቶ በቃ subscribe አድርጉ ካለማ ስድብ ነው የምታገኙት። ለምንድን ነው ግን ምን ችግር አለው? Subscribe እያደረጋችሁ እያደረግን አብረን ብናድግ ማለት ነው። ሁላችንም ሀገራችን ላይ ገብተን የተሻለ ኑሮ እንድንኖር ማለት ነው። ዩቲዩብ ደግሞ አንድ ግለሰብ ወይም አንድ ኢትዮጵያዊ ሳይሆን የዩቲዩብ ብር የሚከፍለው የዩቲዩብ company ነው ማለት ነው። ስለዚህ የዩቲዩብ company ለሚከፍለው like ያደረጋችሁ subscribe ማድረግ ይህን ያክል የሚያስጠላ ወይም ደግሞ የሚከብድ ነገር አለ ብዬ አላስብም። ውድ ቤተሰብ ምን ችግር አለው? ለአንድ ሰው ብላችሁ አይደለም ዋይፋይ ላይ የምትገቡት፣ شبكة ላይ የምትገቡት እና ለራሳችሁ ስትገቡ የምታገኙትን አዲስ ጀማሪ ስደት ላይ የሚንከራተተውንም እያገዛችሁ ማለት ነው። Like እያደረጋችሁ subscribe ም እያደረጋችሁ እንዲሁም comment ማስተያየት እየጻፋችሁ አበረታቱን ውድ ቤተሰብ። እሳቸውን በምታዩበት እኛንም እውን ነው የምለው። እኛም ሁላችንም ደግሞ ስደት ላይ ያለ ሰው ለሀገሩ በቅቶ ሀገሩ ላይ ሆኖ ያለበትን የተወለደበትን ቦታ ያለበትን እንደሳቸው እንደዚህ ለሌሎችም እያስተማረ አርአያ ይሆናል ብዬ አስባለሁ። ለምን ስደት ላይ ብዙ ትምህርቶችን የተማረ ብዙ ሰው አለ ማለት ነው። ምንም ነገር የማናውቀው ሁሉ ዩቲዩብ መክፈት ሁሉን ነገር በራሳቸው እየከፈቱ ነው መስራት የያዙት። ብዙዎቻችን ማንም ከፍቶልን አይደለም አረብ ቤት መጥቶ ራሳችን እየከፈትን በራሳችን ነው መጣር የያዝነው እና አትለፉን ማለት ነው። የእሳቸው ውድ አድናቂዎች subscribe ም like ም እያደረጋችሁ ከኛ ጋር ቆዩ ማለት ነው። ውድ ቤተሰብ እንወዳቸዋለን፣ እናከብራቸዋለን። የአላህ ሰላምና እዝነት የአላህ ራህመት አይለያችሁ። ሀገራችን አላህ ሱብሃነሁ ወተዓላ ሰላሟን ይመልስልን፣ ሰላም ያደርግልን። ሁሉም ሰው ሰርቶ መግባት ወይም እንደፈለገ መውጣት የሚችለው ሀገር ሰላም ሲሆን አይደለም። ሀገራችን ሰላም አጥታለች እና ሰላም ያደርግልን። አሁን ደግሞ ብዙዎቹ ማለት የያዝናቸው ቪዲዮዎች ህፃን ልጅ ላይ ነው። ህፃን ማደግ አልቻሉም። ብዙ ችግሮች እየመጡ ነው እና ህፃኖቻችን፣ ወንድሞቻችን፣ እህቶቻችን፣ ቤተሰቦቻችን እንደፈለጉ ገብተው እንዲወጡ እንደ ድሮ የድሮ ፍቅር እንዲመለስ ሁላችንም ዱዓ እናድርግ። ውድ ቤተሰቦች በቀጣይ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላህ ወበረካቱ።